ነገር ቢፈጠር ማለት ነው ጂጂ ሁሌም ከሴት ጎን እንደምትቆም ስለማቅ እኔ ጂጂ ትላንትናም ነግሬያቸዋለሁ። ሰደበችሽ ሲሉ ስትሰድበኝ ብትውል መልስ የምሰጣት ሴት አይደለችም። በጣም የማከብራት ሰው ነች። ሲቀጥል ሁሉም ሰው የራሱ አመለካከት አለው። እኔ አልገባኝም፣ አሁንም አልገባኝም፣ አሁንም ሳይገባኝ አረዳ። ከዚህ በኋላ ደግሞ ማለት ነው እንደዚህ በዚህ ልክ ገፍተው እልህ ውስጥ ካስገቡኝ የራሴን አልሰጥም። የፈለገ ግን ይርዳት ብያለሁ። የራሴን አልሰጥም። ቀን በቀን ያለውን እውነት፣ የገባኝን እውነት ለሰው አሳውቃለሁ። እሷ ነች ጉቺ ብላ ስሜን የጠራችኝ አይደል? ባለቤቷ፣ የጉዳዩ ባለቤት ጉቺ እስካለች ድረስ እኔ 100,000 ብሬ ልሰጥ ነበር። እግዚአብሔር አትርፎኛል። አሁንም በገባኝ ልክ ነው የምኖረው። አሁን እኔ ጂጂ ምንም ብትል ሲጀምር እኔ ጂጂን አልቀየማትም። ገባሽ? አለ አይደል? አሁን በህይወት የምታከብሪው ቢናገር መልስ ማሰጪው ሰው ለዛ ለእኔም
ማሬ ገፍታ ከመጣችሽ፣ በጣም ገፍታ ጂጂ ብትመጣ?
ምንም ብትል ማሪ፣ ምንም።
ምንም። ይኸው ጂጂ ሰምተሻል። ምንም ብትገፊ ብትመጪ
አልናገራትም። መቼም።
መቼም።
ቀና ብዬ የማያት ሰው አይደለችም። እግዚአብሔር በጣም የማከብራት ሰው ነው። ከዛ ውጭ ግን በቲጂ ጉዳይ ጂጂ በራሷን እይታ ልክ ነች። ለምን መሰለሽ? ሁሌም የተጣላችሁ ሰው እንኳን ቢሆን ሴት ስትሆኝ ከጎንሽ ነው የምትቆመው። እኔ ደግሞ ባልገባኝ ነገር አልሰጥም።
ማሬ ነገም ብትሄድብሽ ችግር የለውም፣ ችግር የለውም። እሺ።
መቼም መቼም ቤታ ልንገርሽ፣ ትላንት ስሚ፣ ትላንት ምን ሲሉን ነበር መሰለሽ? ከዚህ በፊት አንቺ support ያደረግሽው ሰው አለ አይደለ? እነሱን ምሳሌ አድርገው እንዲህ እንዲህ ተብሎ አብረው ማን ነው ሲሰበስቡ ነበር። አሁን ቲጂ ስትሆን አንሰበስብም አሉ። ገባሽ? በዛ case አንቺ ምን ያህል ተወቅጠሻል?
እንዴ በሞት አልሰበስብም ለሰው።
በቃ እሱን ሁላ አንስተው ሲያወሩ ነበር።
መረንዳዎች ሲነፉ ይዋሉ።
አይመለከተም።
ስሚ።
አንቺ support ያደረግሽው ሰው አለ አይደለ? እነሱን ምሳሌ አድርገው እንዲህ እንዲህ ተብሎ አብረው ማን ነው ሲሰበስቡ ነበር። አሁን ቲጂ ስትሆን አንሰበስብም አሉ። ገባሽ? በዛ case አንቺ ምን ያህል ተወቅጠሻል?
እንዴ በሞት አልሰበስብም ለሰው።
በቃ እሱን ሁላ አንስተው ሲያወሩ ነበር።
መረንዳዎች ሲነፉ ይዋሉ።
አይመለከተም።
ስሚ ሀገሬ ልጅ ስሚኝ፣ ስለሱ ማወሬ ካመጣሽ ስሚኝ፣ ትሰሚኛለሽ? አስረግጬ የምነግርሽ ቤታ ሄለንን ረድታለች። ደግሞ እሱ ወሪያት በስሙን እንጠራዋለን፣ ያውቁታል። ቤታ ሄለንን ረድታለች። እና በህይወት ዘመኔ ለመጀመሪያ ጊዜ በቤቴ እሷም ስለምንቀራረብ ጓደኛዬ ስለሆነች ይሁን እስኪ ብዬ ለመጀመሪያ ጊዜ ባስረዳ እኔ አልተመቸኝም። የተሰደብኩ ስድብ 5 ሳንቲም ነገር ሳልወስድ ምንም የተወቀጥኩት መወቀጥ መወቀጥ ነው እንዴ ማሪ፣ መወቀጥ አጥንቴ ከጉበቴ እስኪፈርስ ድረስ እንዴ! በስመ አብ እውነት እኔ ያለኝን እሰጣለሁ ለቲጂ፣ 50 ቢሆን 100 ዶላር ያለችኝንም እዚሁ ልቅምቅም አድርጌ እሰጣለሁ። ከዛ በተረፈ ግን በቤቴም እርዳታ የለም። ስለ እርዳታ አላወራም፣ እርዱም አልልም፣ አትርዱም አልልም። በስመ አብ ወመንፈስ ቅዱስ። እሺ።
መጀመሪያ እኮ ቢገባኝም ባይገባኝም ብዬ 100,000 ብር ላወጣ account ላኪ ብያታለሁ። አሁን ሲገባኝ ግን አልሰጥም። ማን ያዛል በኪሴ? Commentator አውርቶ እኮ ነው የሚቀረው። ከሳምንት በኋላ
አውርቶማ ማሪ አይቀርም፣ አውርቶ አይቀርም፣ አውርቶ አይቀርም ማሪ።
እኔ
እሺ።
ስለዚህ አታስቢ አንቺ እና
ኧረ እኔማ ማሪ እኔማ አላስብ እንጂ። ስሚ ማሪ፣ በአንቺ የተነሳ ይችን ሀሳብ አቅርበሽ እኔ በታየው ቁጥር እኔ ማምጨሻ ላይ ጉቺን ወዳታለሁ። እኔ የተሻገረች ልጅ አሽቃባጭ ነኝ፣ እንደውም አሽቃባጭ ነኝ። እንደዛ ሲያቅለበልቡኝ ማሪ ዱላውንም አልቻልኩም። ትንሽ አልተተም ልል ነበረ፣ ግን በመሀል ደግሞ በውስጥ ሰዎች "Don't do that" የሚል text ደረሰኝ። ሳየው አይ በቃ ጉቺ ናት እንዳትናገረኝ፣ ጉቺን ወዳታለሁ በይ ሲሉኝ እንደምወድሽ እኮ ውስጥ ያውቃል። ግን ሸርተት እያልኩኝ በመሀል ሲሄድ ትዝ አልሽኝ ነው ወይኔ ሀገሬ ልጅ ጉቺ የኔ ፍቅር አልኩኝ። እወዳታለሁ። ቤቷ ሄዳለሁ። የጉቺ ሀሳብ የጉቺ ነው፣ የቤታ ሀሳብ ቤታ ናት። ቤታ ሌላ ናት። ቤታ ቂጥ አላት፣ ጉቺ ጡት አላት። ስለዚህ የተለያየን ሰዎች ነን፣ መብቴ ነው ብዬ ተናግሬያለሁ። እሺ ጉቺ የኔ ፍቅር እንጂ ማታማ share አልኩልሽ እኮ እንዳያጣሉ ደግሞ እኛ ከሆነ እያባሉ ተቸገረን እኮ። ግን አንቺ እንደ ጂጂ እኔን ብናገርሽ ግን ትናገረኛለሽ ማሪ? እንዲሁ ለወሬ ለማወቅ ነው። ትሄጂብኛለሽ።
ጓደኛዬ እህቴ ሳትሆኚ ልጄ ነሽ ብዬሻለሁ።
አትናገረኝም ማሪ? ዝም ብዬ ከፋኝና ምን ሰው ሰጠው አጣሁ ላስላስ አልኩሽ። ትናገረኛለሽ ጉቺ? እኔ መቼም አልናገርሽ። እኔም ዝም ብዬ ነው እስኪ ውስጥሽን ልየው እስኪ ትናገረኝ በሚል ነው። እሺ የኔ ፍቅር ዛሬ አገቢም እንዴ? አገቢም አለቅላቂም ማለት እሺ። ኧረ እኔ ወሬ እወዳለሁ፣ እደውላለሁ። ስሚ ማሪ ትገቢያለሽ እንዴ?
አልገባም አሁን።
እሺ። ኧረ አልወጣሁም አለሽ። እኔ ያለው ሰዋርተኛ almost 5000 ሰው አለ። ቁጭ ብለን ማርዬ፣ ይኸው ዛሬ በዚህ ሰዓት ገብቼ አላውቅም። Copy link ለማስደረግ account report አድርጎ ይሄ ደግሞ እሳት የሚያቀጣጥል የሚያርገበግብ ቢሉ አለ አበባ እየሰጠ ድሮም እሱ ከቆሚ የማይወጣ ይሄ እንትን ልለው ነበር ተኩቴ ይሄ።
ዋናው የኔ ይሄ ነገር ፊልም ነው ያልኩበትን ዋናውን ነገር ላስረዳሽ እና አንቺ በራስሽ ትቀጥያለሽ። አስተውለሽ አይተሽ ከሆነ ቪዲዮውን የመጀመሪያ ቀን እብድብድ ተጫውታ እንደዛ ስታብድ እየጠራችሽ ነው ተብዬ live ኤን ዘግቼ ሲሄድ ያው ገዝቷ ማስገባት አልቻለም። So በ game በኩል ሄድኩኝ። ስሄድ የመጨረሻ የእብደት ጥግ ላይ ነበረች። ይህን ነገር በደንብ በቃ የእብደት ጥጉ ላይ ደርሳለች። ለምኜ አባብዬ live እንዲዘጋ ነው ያደረግኩት። በቃ ዝጊና ነገ እናወራለን። ራቁቷን ገላዋን ከማሳየቷ በፊት ማለት ነው። ልጆቹን አጠገቧ ያሉትን ወንዶች please ዝጉ፣ እንዳትሰጧት ስልኩን፣ ያዙ ስልኩን፣ ከዚህ በኋላ live ላይ እንዳትገባ፣ ነገ ስትረጋጋ እናወራለን ያልኩት። ይሄ ከሆነ በኋላ እኔ ያ ተደርጎ ቤቱ ተዘግቶ ከወጣሁኝ በኋላ ይሄን እብደት purposely ነው የተፈለገው። ገባሽ? ህዝቡ በቃ የመጨረሻ ደረጃ ደርሳለች፣ ባይቸግራት እንዲያትሆንም ብሎ እንዲያምን ስለተፈለገ ደግማ ከሆነ ደቂቃዎች በኋላ live ስልኳን ተቀብላ live ገብታ ነው ቲክቶክ ዘግቶ እስኪያስወጣት ድረስ የተደረገው። ሁለት ወንዶች ባሉበት መቼም እሷ አቅታቸው አይደለም። የፈለገ ደረጃ ቢደርስ በጥፊም ብለው ማስቆም ይችላሉ። ገባሽ? ግን ምንድነው ለህዝቡን የሆነ brainwash ሊያረጉት የፈለጉት ነገር አለ። የሁለተኛ ዙር ገብታ እንደዛ ስታብድ መጥተው ሲጽፉልኝ አልሄድም ነው ያልኩት። I'm done አዘግቻት ነው የወጣሁት። የሆነ ፕላን አለ ማለት ነው። በድጋሚ live ተገብቶ okay፣ ሰው አጠገብሽ ከሌለ I do understand፣ ብቻሽን ከሆንሽ በሰዎች ተከባ plus ቴዲ ራሱ እዛ ስለነበረ በእኔ ጭንቅላት ምን ማለት ነው አልኩኝ። ቴዲ እያለ ገብታ እንዲህ የምትሆነው አልኩኝ። ቴዲ ምን አለ ከዛ በኋላ ተስፋዬ ቤት ስንገናኝ እኔ already ወደ ቤት ሄጄ ነበራል እንደዛ ስትሆን። ስለዚህ እኔ አሁንም በአጠቃላይ ለህዝቡ ምለው watch out ብትችሉ በጣም ብዙ የተቸገረ ሰው በየቦታው አለ። በወጣችሁበት አካባቢ ባደጋችሁበት ከተማ ላይ ብዙ ሰው ስላለ እኔ በበኩሌ በይፋ ተናግሬያለሁ። ማኔጀሩን በመጣ ሰዓት ብዙ ጥያቄዎች ለመጠየቅ ሞክሬያለሁ። አንዳንዱን ጥያቄዎች በይፋ አልመልስም ብሏል። መልስ የሚመስሉ የሰጠን መልሶች አሉ፣ ያልገቡን ነገሮች። እኔ በበኩሌ በቂ መልስ
ሰው ሁሉ የአንደበቱን ፍሬ ይበላል። ለእናንተ ትክክለኛው የትኛው ነው? እንመልከተው።
እርጅኝ ነው፣ እርጅኝ ነው፣ እርጅኝ ነው። እንዴ እርጅኝ ምንድን ነው? እርጅኝ ችግር እያለ ለምንድን ነው ሴፍሻ ምረዳ አሰራ ወጣ ብለህ መስራት ነው እንጂ መቁላት አሻሮ አይ የለም በቃ።
የለም በቃ።
እንዴ ወጥ ብለህ ጥፍሯ ወርደ እባክሽን። እኔ በጣም የሚገርመኝ ነገር አንቺ አረግሽው ዊክ ነገ ልጄ ክርስትና ነው፣ አንቺ አረግሽው ዊክ ካላመጣሽ ሞቼ እንዴ እንዴ የሚባል ነገር አለ።
ስሪና።
አዎ፣ ለሰው መርዳት ማለት እንዳሰራ ማለት መግደል ነው። ከአንተ እኔ ሁሌ ብር የምቀበል ከሆነ ስራ አልሰራም። እውነታውን ነው የምነግርህ። ይሄ ጥናት ይደረግበትና እኔ ልቀጣ፣ በእውነት እኔ ልቀጣ።
አግዙኝ። አዎ፣ እዴን እስከምጨርስ ድረስ ለምኜ እዴን ከፍዬ ማንም አያምንም፣ ግን አማኙ ማን ነው?
በመጀመሪያ special ሂሳቦችን እናያቸውና ከዛ ምን ማድረግ እንዳለብን እንነጋገርበታለን። Okay ወገኖቼ፣ የአህያ 20 ሺ ብር፣ ወፍጮ 70 ሺ ብር፣ የአትክልት 74 ሺ ብር፣ ከዛ ጎመን ደግሞ ብቻዋን 22,500 ብር። ጎመን ለካ ከአትክልት ተራ ራስሽን አውጥተሻል። ፍቺ እንደፈጸማችሁኝ አላወቅም ነበረ። ከዛ በኋላ የመዘነጫ ኩንስንስ ብንስንስ ስትልበት የነበረ ልብሶች 25 ሺ፣ የግል ወጪ ያልተደመረ። የግል ወጪ መጠየቅ አትችሉም፣ ለምን እንደሆነ okay መጠየቅ አትችሉም። ግን 50 ሺህ ብር አለ፣ ትከፍላላችሁ ትከፍላላችሁ። ሀላስ ከዛ በኋላ እንግዲህ እቁብ አልተበላም ተብሏል። ያልተበላ እቁብ የመክፈል ግዴታ የለበትም። ሰው የጣለውን ያህል መውሰድ ይችላል። ከዛ በኋላ group ኡ እንግዲህ ሰው መተካት ይችላሉ። ያንን እንግዲህ ብዙም እንደ እዳ ያልተበላ እቁብ 40 ሺህ ብር ምናምን ክፈሉ ይከብዳል ትንሽ። የሳህን ኪራይ ክፍል አንድም ክፍል ሁለት ላይም 14 ሺህ 14 ሺህ ተብሎ ተጠቅሷል። የሆነ I don't know እንደ reference ተነስቶ ይሆን ከኋላ አላቅም። እንደዚህ አይነት ነገሮች አሉ። እና እነዚህ special የሚባሉት አሁን የነገርኳችሁ በተለይ የአህያውን የቄጤማውን የምናምኑ ተደማምሮ እኔ እንደ አንድ እንግዲህ እንደ አንድ አበሻ፣ እንደ አንድ ኢትዮጵያዊ ይሄንን ገንዘብ ለመስጠት ወይም ደግሞ ለመሸፈን በእግዚአብሔር ፊት ቃል አልገባም። ምክንያቱም ቃል የማልገባ ምንድነው ሰውን መግደል ስለማልፈልግ ነው። በቅርብ በነበረው እንግዲህ የሰይፉ show ላይ እንዳየነው ያን ገንዘብ ስጭኝ ይለኛል፣ ያን ገንዘብ ስጭኝ ይለኛል፣ ያን ገንዘብ ስጭኝ ይለኛል እና በቃ ይለምኑኛል። ለሰው ደግሞ ሰው ሰርቶ መብላት ነው ያለበት፣ ለሰው ገንዘብ መስጠት መግደል ነው የሚል ነገር እንግዲህ ከራሱ አንደበት ስለሰማን እኔ ግድያ ውስጥ እኔ መሳተፍ አልፈልግም፣ የሰው ነፍስ ማጥፋት አልፈልግም፣ መግደል ነው የሚለውን ያው ግን ወገኖች አንዳንዴ ትዕቢት ውድቀትን ትቀድማለች ሲባል የተጻፈ ነገር ብቻ ወይም ንግግር አይደለም። እንደዚህ ደግሞ በአካል ታዩታላችሁ። በደህናው ጊዜ እገሌ ለምነኛል፣ እገሌ እንዲያደርገኛል፣ live ላይ ገብቶ ያ ሁሉ ማመነጫጨቅ ሰውን ያሁን እንደዛ ሁሉ መሆን በዛ ደረጃ ጥፍር እንኳን ቁረጪ በሚባልበት ሰዓት ያን አስቀያሚ ጥፍር ምን አገባችሁ እንደዚህ እንደዚህ እየተባለ የሰው ልጅ succeed ለማድረግ ውጤታማ ለመሆን ከሰው ጋር ለመኖር አንደበቱ ርቱዕ መሆን አለበት። ትህትናን ከፈጠረን ከአምላካችን መማር አለብን። አንደበታችን ርቱዕ ካልሆነ ሰርተንም አያልፍልንም፣ ከሰው ጋርም ተግባብተን አንኖርም፣ ሲቸግረንም ሰው አይደርስልንም፣ ከሰውም እንለያለን፣ እንነጠላለን። ስለዚህ ባለን በሞላልን ጊዜ አንደበታችን ርቱዕ ትሁት እንሁን። እኔ ሰውን እያመናጨኩኝ ስለረዳው የሆኑ ሰዎችን ረዳው አሳደግኩ ስላልኩኝ በወደኩ ጊዜ ሰው አይመጣልኝም። ያንን ደግሞ የምታዩት ሆቴሉ ሲመረቅ ከ3000 እስከ ምንትስ ሺህ ሰው ተጠብቋል ተብሎ 97,000 ሰው የመጣው ያ ራሱ ትልቅ ትምህርት ነው። ሰው እንግዲህ ሰው አንዳንዴ አበሻ በተግባር ነው የሚያስተምረው።
ይሄ ነገር ግን እዚህ እጅ እንግዲህ ውስጥ መውደቋ ውስጥ የተለያየ ሰው እንግዲህ እንትን ሊኖርበት ይችላል። ማናጀር ምገሌ ምገሌ ምገሌ። እሺ ያለፈው አለፈ። ነገር ግን at least 1 ሚሊዮን ብር ሰብስበን እንደው ትንሽ የሚባል ቢዝነስ አገልግልም ቤት ውስጥም ከመስራት ምናምን ጀምራ ቀስ እያለች እዳዋን እንድትከፍል እናበረታታት። መልሰን በትንሽ ገንዘብ እናቋቁማት። ያበደሯትን ሰዎች እንደው እዚሁ ሚዲያ ላይም ጊዜውን እንዲያረዝሙላት at least እንጠይቃቸው። የሆነ ያህል ጊዜ ስጧት። እነሱ እዳውን ቀስ እያለች እንድትከፍል ቢያንስ ትንሽ ነገር እንጀምር፣ እናቋቁማት። አንድ ነገር ዘጭ ብሎ 5 ሚሊዮን ብር አምጡ የዚህ እዳ ነው ግን ትንሽ ይከብዳል። ሀገራችን ላይ እኮ ተበትኖ ደም እንባ እያለቀሰ ያለ ስንት ህዝብ አለ። ስለዚህ እንግዲህ ያው የፈረደበት ዲያስፖራና የአረብ ሀገር ቅመሞች አሉ። እንደው በቃ መጥተው ያንም አምጡ ሲባሉ 1000 ዶላር፣ 1000 ሪያል፣ 500 ምናምን የሚሉ አሉ። እንደዚህ አይነት ነገር። ሌላው ደግሞ social media ላይ ቪዲዮ እስከተለቀቀ ድረስ ሀሳብ መስጠት መጠየቅ መብት ነው። ምቀኛ ናችሁ፣ ምቀኛ ናችሁ፣ ምቀኛ ናችሁ፣ ከሰጣችሁ ስጡ፣ ካልሰጣችሁ ዝም በሉ የምትሉ ሰዎች አይምሯችሁን ታከሙት። Okay። ከዚህ በፊትም ለአንድ ጎረምሳ ያን ስንት ብር gift ኡን አውርዳችሁ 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 ስንት ዶላራችሁን ከጨረሳችሁ በኋላ ኢትዮጵያ ሲገባ mood ያስኩባቸው እንዳላችሁ እንዳትረሱ። እሺ እንዳትረሱ። የሰው ልጅ አይምሮ ሊታመም ይችላል። በማንኛውም ሁኔታ ውስጥ ይታከማል። ጸበልም ከሆነ ጸበል ይሄዳል። ከዛ በኋላ ሰርቶ ደግሞ እዳውን ለመክፈል እንዲችል ማቋቋም ይቻላል እንጂ እንደዚህ አይነት ነገር እኔ እንደ አንድ ግለሰብ አይዋጥልኝም። ያን ለማለት ነው እንግዲህ። በተረፈ የምትሰጡ ሰዎች good luck፣ በርቱ። አመሰግናለሁ።